ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝናቸውን ዜናዎች ይዤላችሁ የቀረብኩት ትዕግስት ተስፋዬ ነኝ። ከዜናዎቹ ጋር አብራችሁን ነው። በቅድሚያም በጋምቤላ ክልል የተካሄደው የአጀንዳ ልየታ የምክክር ምዕራፍ መግባባት ላይ ሊደረግባቸው ይገባል የተባሉ አጀንዳዎችን ለኮሚሽኑ በማስረከብ ተጠናቀቀ። የምክክር መድረኩ በኢትዮጵያ ሀገራዊ ምክክር ኮሚሽን አስተባባሪነት ከሐምሌ 22 ቀን እስከ ሐምሌ 28 2016 ዓ.ም ሲካሄድ መቆየቱ ይታወሳል። በመድረኩም በርካታ ሀሳቦች ተነስተው ውይይት ተካሂዶባቸዋል። ባለድርሻ አካላትም ትላንት ሐምሌ 28 ቀን 2016 ዓ.ም የክልሉን አጀንዳዎች አደራጅተው ለኮሚሽኑ አስረክበዋል። በሂደቱ ላይም በአጠቃላይ 495 የህብረተሰብ ክፍል ወኪሎች፣ 115 መንግስታዊ ያልሆኑ ተቋማትና ማህበራት ወኪሎች፣ 53 የመንግስት ተቋማት ወኪሎች፣ 30 የፖለቲካ ፓርቲ ተወካዮች እንዲሁም 135 ተጽዕኖ ፈጣሪ ግለሰቦች ተሳትፈዋል። የሂደቱ ማሳረጊያ በሆነው ትናንት በተከናወነው መርሃ ግብር ላይ ከአምስት ባለድርሻ አካላት የተውጣጡ ወኪሎች በውይይቱ ያዳበሯቸውና መግባባት ሊደረግባቸው ይገባል ያሏቸውን አጀንዳዎች ለኮሚሽኑ በይፋ አስረክበዋል። የክልሉን አጀንዳዎች ከተወካዮች የተረከቡት የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር መላኩ ወልደ ማርያም በመድረኩ ማጠቃለያ ንግግራቸው በጋምቤላ ክልል ለ7 ቀናት ሲካሄድ የነበረው የአጀንዳ ማሰባሰብ ሂደት በተሳካ ሁኔታ ተጠናቋል ብለዋል። የጋምቤላ ክልል የምክክር ተሳታፊዎች ያስረክቧቸው አጀንዳዎች ለኢትዮጵያ ሀገራዊ ምክክር ኮሚሽን ምክር ቤት እንደሚቀርብም ኮሚሽነር መላኩ ገልጸዋል። ኢትዮጵያን ጨምሮ በአፍሪካ ቀንድ ሀገራት ከጥቅምት እስከ ታህሳስ ከአማካኝ በታች ዝናብ እንደሚጠበቅ ተገለጸ። ይህም በቀጠናው ድርቅ ሊያስከትል እንደሚችል የተባበሩት መንግስታት ድርጅትና የምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ ከሰሞኑ ማስጠንቀቃቸው ተዘግቧል። በመጪዎቹ ወራት ውስጥም የዝናብ እጥረት ከፍተኛ ጉዳት የሚያደርሰው በዋናነት በደቡብ ኢትዮጵያ ክፍል፣ በኬንያና በሶማሊያ አንዳንድ አካባቢዎች እንደሚሆን ተገልጿል። በአሁኑ ወቅት በኢትዮጵያ፣ በኬንያና በሶማሊያ ከፍተኛ የሚባል የምግብ እጥረት የገጠማቸው 20.4 ሚሊዮን ሰዎች አስቸኳይ የምግብ እርዳታ ያስፈልጋቸዋል። በዚህም ከፍተኛ የውሃና የእንስሳት መኖ እጥረት እንዲሁም በሽታ ሊስፋፋ ይችላል በሚል ረድኤት ድርጅቶች ከወዲሁ እንዲዘጋጁ ማሳሰቢያ መስጠቱ ተገልጿል። 83 ኢትዮጵያውያን ከጅቡቲ ወደ ሀገራቸው ተመለሱ። ዜጎቹ የተመለሱት በጅቡቲ የኢትዮጵያ ኤምባሲ ከዓለም አቀፉ የፍልሰተኞች ድርጅት ጋር በመተባበር ባከናወነው ተግባር ነው። በሚቀጥሉት ቀናት ኢትዮጵያውያኑ የመመለስ ተግባር ተጠናክሮ እንደሚቀጥልም የኤምባሲው መረጃ ያመለክታል። በዚህ ወቅትም በጅቡቲ በኩል የሚደረገው ህገወጥ ስደት እጅግ አደገኛ ከመሆኑ በላይ በየቀኑ የብዙዎችን ሕይወት እያሳጣ እንደሚገኝ ተጠቁሟል። ስለሆነም ከጸጥታ አካላት ጋር በቅንጅት በመስራት የዜጋዎችን ሕይወት መታደግ እንደሚገባም ኤምባሲው አስገንዝበዋል። የሰላም ሚኒስቴር በጎፋ ዞን በደረሰው የመሬት መንሸራተት አደጋ ጉዳት ለደረሰባቸው ዜጎች በቀጣይ የ30 ሚሊዮን ብር ድጋፍ እንደሚያደርግ የሰላም ሚኒስትር ብናልፍ አንዱዓለም ገለጹ። ሚኒስቴር መስሪያ ቤቱ በቀጣይ በአደጋው የተጎዱ ወገኖችን ለማቋቋምና ለመደገፍ የተለያዩ አካላትን በማሰባሰብ ድጋፍ እንደሚያደርግ ሚኒስትሩ አመልክተዋል። ሚኒስትሩ በጎፋ ዞን በደረሰው የመሬት መንሸራተት አደጋ ጉዳት ለደረሰባቸው ዜጎች ከ6.4 ሚሊዮን ብር በላይ የሚገመት የአይነትና የገንዘብ ድጋፍ ባደረጉበት ወቅት ነው ይህን ያሉት። ከተደረገው ድጋፍ ውስጥ 2.2 ሚሊዮን ብር በጥሬ ገንዘብ ሲሆን 4.2 ሚሊዮን ብር በላይ የሚገመት ደግሞ በአይነት መሆኑን ተገልጿል። የሰላም ሚኒስትር ብናልፍ አንዱዓለም በአደጋው በደረሰው ጉዳት የተሰማቸውን ሐዘን ገልጸዋል። ድጋፉን ለክልሉ ርዕሰ መስተዳደር ጥላሁን ከበደ ማስረከባቸውን የመስተዳደሩ ጽሕፈት ቤት ገልጿል። ህገወጥነትን መቆጣጠር የፖለቲካ መሪዎች ተቀዳሚ ተልዕኮ ሊሆን እንደሚገባ ተመለከተ። በየደረጃው የሚገኙ የአማራ ክልል ከተማ ልማት ዘርፍ ተቋማት በማክሮ ኢኮኖሚ የትኩረት ጉዳዮች ላይ እየመከሩ ነው። በምክክር መድረኩ በምክትል ርዕሰ መስተዳደር ማዕረግ የከተማ ልማት ዘርፍ አስተባባሪና የከተማ ልማት ቢሮ ኃላፊ ዶክተር አህመዲን ሙሐመድ የአማራ ክልል ላለፉት ዓመታት በግጭት ውስጥ የቆየ ክልል መሆኑን አንስተው ሀብት መፍጠር፣ ማሰባሰብና ገቢ ማመንጨት ልዩ ትኩረት የሚሰጠው ቁልፍ ጉዳይ ነው ብለዋል። ምርታማነትን ማሳደግ አስፈላጊ መሆኑንና ከምርት በሚገኝ ገቢ ላይ ትኩረት መስጠት እንደሚገባ አሳስበዋል። ክልሉ ላለፉት 2 ዓመታት የገጠመው ችግር ዘላቂ መፍትሄ የሚያገኝ ሀብት ሲያመነጭና ኃይል ሲያሰባስብ ነው ያሉት ኃላፊው፣ ለዚህ ደግሞ ህገወጥነትን መከላከልና መቆጣጠር የፖለቲካ መሪዎች ተቀዳሚ ተልዕኮ ሊሆን ይገባል ማለታቸውን አሚኮ ዘግቧል። በየደረጃው ያለው መሪ ተፈጻሚነትን በትጋት እንዲሰራ ማሳሰባቸው ተመላክቷል። የማዕከላዊ ኢትዮጵያ ክልል ችግሮችን በመቆጣጠር መረጋጋት መፍጠሩ የሚበረታታ መሆኑን የስራና ክህሎት ሚኒስትር ሙፈሪያት ካሚል ገለጹ። የስራና ክህሎት ሚኒስቴር ከማዕከላዊ ኢትዮጵያ ክልል ካቢኔ ጋር በስራ ዕድል ፈጠራ ዘርፍ ጉዳዮች ላይ እየመከሩ ነው። ወይዘሮ ሙፈሪያት ክልሉ በውስጡ የነበሩትን ውስብስብ ችግሮች በመቆጣጠር በአጭር ጊዜ በተደራጀ መንገድ የተረጋጋ ሁኔታ ፈጥሮ ወደ ልማት መግባቱን አድንቀዋል። በሁሉም ዘርፍ የተጀመረው ጠንካራ እንቅስቃሴ ተጠናክሮ እንዲቀጥልም ጥሪ አቅርበዋል። ሚኒስትሩ እንደ ግብ አስቀምጧቸው በክህሎት ልማት፣ በስራ ዕድል ፈጠራ፣ በኢንዱስትሪ ሰላምና በተቋማት ግንባታ ላይ ከክልሎች ጋር በቅንጅት ለመስራት ዝግጁ መሆኑን ሚኒስትሩ አረጋግጠዋል። የክልሉ ርዕሰ መስተዳደር እንዳሻው ጣሰው በበኩላቸው መድረኩ ክልሉንና ሚኒስትሩ በቅንጅት በሚሰሩበትና በዘርፉ ለክልሉ በሚደረግ ድጋፍ ላይ ያተኮረ መሆኑን መግለጻቸውን የክልሉ ኮሚኒኬሽን መረጃ ያመላክታል። የውጭ ዜና። እስራኤል ከታጠቀች አሜሪካ ገለልተኛ እንደማትሆን አስታወቀች። ከ10 ወራት በፊት ሐማስ በእስራኤል ምድር ድንገተኛ ጥቃት መሰንዘሩን ተከትሎ ነበር በመካከለኛው ምስራቅ ጦርነት የተቀሰቀሰው። በጋዛ የተጀመረው ይህ ጦርነት በየጊዜው መልኩን እየቀየረ ወደ ሊባኖስ፣ የመን እየተስፋፋ ሲሆን በቀጣይ ደግሞ ወደ ሌሎች አካባቢዎች ሊስፋፋ እንደሚችል ስጋት አይሏል። በተለይም በኢራን ተመራጩ ፕሬዝዳንት በበዓለ ሲመት ለመገኘት ወደ ቴህራን በሄዱበት የሐማስ የፖለቲካ መሪ እስማኤል ሀኒዬ መገደልን ተጨማሪ ውጥረት ፈጥሯል። ግድያው በግዛቷ የተፈጸመባት ኢራን እስራኤልን ተጠያቂ ያደረገች ሲሆን በአጸፋ እርምጃ እንደምትወስድም ዝታለች። የእስማኤል ሀኒዬ ግድያ እንዲፈጸም ተሳትፎም ሆነ እውቅና የለኝም ያለችው አሜሪካ ኢራንን እስራኤልን ካጠቃች ግን ገለልተኛ እንደማትሆን አስታውቃለች። የአሜሪካ መከላከያ ሚኒስትር ሎይድ ኦስቲን ከእስራኤል አቻቸው ጋር ዮአቭ ጋላንት ጋር በወቅታዊ ጉዳዮች ጋር በስልክ እንደተወያዩ ቪኦኤ ዘግቧል። እንደ ዘገባው ከሆነ ኢራን በእስራኤል ላይ ጥቃት ከፈጸመች አሜሪካ ገለልተኛ እንደማትሆን ሚኒስትሩ መናገራቸውን በዘገባው ላይ ተጠቅሷል። ይህንንም ተከትሎ ኢራንና አጋሮቿ በእስራኤል ላይ ጥቃት ሊፈጽሙ ይችላሉ በሚል አሜሪካ የአየር ላይ ጥቃቶችን ማክሸፍ ዘመናዊ መሳሪያ የጦር መሳሪያዎችን ወደ የአካባቢው መላኳን አስታውቃለች። የእስራኤልና ሐማስ ጦርነት እንደተጀመረ ሰሞን ኢራንና ሌሎችም ሀገራት አሜሪካ ጣልቃ እንዳትገባ አስጠንቅቀው የነበረ ቢሆንም ዋሽንግተን በግልጽ ለእስራኤል ድጋፍ እያደረገች ትገኛለች። ኢራን ከእስራኤል ጋር የቀጥታ ጦርነት እንዳትጀምር የተሰጋ ሲሆን የኔቶ አባላት የሆነችው ቱርክ በበኩሏ የእስማኤል ሀኒዬን ግድያ አውግዛለች። ፕሬዚዳንት ረሲፕ ጣይብ ኤርዶጋን ሀገራቸው በሊቢያና በአዘርባይጃን ያደረገችውን ወታደራዊ ጣልቃ ገብነትም በጋዛ ልታደርግ እንደምትችል አስጠንቅቀዋል። ዩክሬን አሜሪካ ሰራሽ ኤፍ 16 ጄቶችን መጠቀም መጀመሯን ፕሬዚዳንት ቮሎዲሚር ዜሌንስኪ ተናገሩ። ኪየቭ ሩሲያ ጦርነት ካወጀችበት ጀምሮ አሜሪካ ሰራሹ ኤፍ 16 አውሮፕላን እንድትጠቀም አሜሪካም ሆነ ሌሎች ጄቱን የሚጠቀሙት ሀገራት ፍቃድ እንደሰጧት ስትወተውት መቆየቷ ይታወሳል። ፕሬዚዳንት ዜሌንስኪ ዩክሬንን ከማንና ምን ያህል ኤፍ 16 ጄቶችን እንዳገኙ አልገለጹም። ትናንት ግን በይፋ ሀገራቸው ጄቶችን መጠቀም መጀመሯን በገለጹበት ወቅት አራት ጄቶች ታይተዋል ተብሏል። አሜሪካ ሰራሹ ኤፍ 16 ጄት 29 ወራት ያስቆጠረውን የሩሲያና ዩክሬንን ጦርነት አውድ እንደሚለውጥ ይጠበቃል። የዩክሬን ጦር አዛዥ አሌክሳንድር ሲርስኪም ጄቶቹ የዩክሬን ከተሞችን የሚደበድቡ የሩሲያን አውሮፕላኖችና ሚሳይሎችን መትተው በመጣል ረገድ ትልቅ ድርሻ እንደሚኖራቸው መናገራቸው ተዘግቧል። አሜሪካ ሰራሽ ኤፍ 16 ጄቶችን መረከቧን አዲስ ምዕራፍ ነው ያሉት ፕሬዚዳንት ዜሌንስኪ የኪየቭ አጋሮች ተጨማሪ ኤፍ 16 ጄቶችን እንዲያቀርቡና የዩክሬን አብራሪዎች እንዲያሰለጥኑ ጠይቀዋል። ዩክሬን የተረከበቻቸው ጄቶች ምን አይነት ሚሳኤሎችን መተኮስ እንደሚችሉ አለመጥቀሱን ተከትሎ በጦር ግንባር የሚኖራቸውን ፋይዳ ለመገመት አስቸጋሪ አድርጎታል። የዩክሬን የጦር አውሮፕላኖች የተከማቹባቸውን ስፍራዎች ደጋግማ የደበደበችው ሩሲያ በበኩሏ አዳዲስ ኤፍ 16 ጄቶችን መታ እንደምትጥልም መዛቷን ሮይተርስ አስነብቧል። ክሬምሊን ባለፈው ሳምንት ባወጣው መግለጫ ሮኬቶች፣ ሚሳይሎችና ቦምቦችን መሸከም የሚችሉ አሜሪካ ሰራሽ ጄቶች በውጊያ ላይ የጎላ ተጽዕኖ እንደማይኖራቸው አመላክቷል። ሞስኮ ኤፍ 16 ጄቶችን መትተው ለሚጥሉ ወታደሮች መጠኑን ባትጠቅሰውም ሽልማት ማዘጋጀቷን የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ መናገራቸው የሚታወስ ነው።
በመጨረሻም ስፖርት። የኦሎምፒክ ጨዋታዎች ዛሬም ይቀጥላሉ። በዚህም ኢትዮጵያ የምትጠበቅበት የ5000 ሜትር ሴቶች የፍጻሜ ውድድር ምሽት 4 ሰዓት ከ15 ላይ ይካሄዳል። በውድድሩ ኢትዮጵያን በመወከል ጉዳፍ ጸጋይ፣ እጅጋየሁ ታዬና መዲና ኢሳ ብርቱ ፉክክር ያደርጋሉ። ፓሪስ እያስተናገደችው በሚገኘው 33ኛው ኦሎምፒክ ምሽት 4 ሰዓት ከ47 ላይ የ800 ሜትር ሴቶች የፍጻሜ ውድድር ጽጌ ድጉማና ወርቅነሽ መለሰ ይጠበቃሉ። በተጨማሪም ምሽት 2 ሰዓት ከ4 ላይ የ3000 ሜትር ወንዶች መሰናክል የማጣሪያ ውድድር ይካሄዳል። በርቀት ለሜቻ ግርማ፣ ጌትነት ዋልና ሳሙኤል ፍሬው እንደሚሳተፉ ታውቋል። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝናቸው ዜናዎች ይህን ይመስሉ ነበር። ቀሪ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።